እንግዲህ የሙዝ ልጣጭ የትም ወድቆ ላይታይ እኛንም ላይጥለን ይሆን? በቅርቡ የተደረጉ ጥናቶች ሙዝ መመገብ በርካታ የጤና በረከቶች እንደሚያስገኝ ጠቁመዋል። ከዚህ በተጨማሪ የሙዝ ልጣጭ የሚያስገኘው ጠቀሜታ ቸል የሚባል አይደለም። እናም ከዚህ በታች የተዘረዘሩት ጥቅሞቹ እስካሁን የሙዝ ልጣጭን ባገኙት ቦታ እየጣሉ ከሆነ መሸወዶን ያሳያል ነው የምለው። የመጀመሪያው እብጠትን ይቆጣጠራል። የሙዝ ልጣጭ በቆዳ ላይ የሚወጡ የተለያዩ እብጠቶችን ለማከም ይረዳል። እብጠቱንም ወይም ቁስሉን ለተከታታይ ቀናት በሙዝ ልጣጭ ላይ በመሸፈንና በጨርቅ ወይም በባንዴጅ በመጠቅለል ቁስሉን በቀላሉ ማከም እንደሚያስችል ነው የሚነገረው። ታዲያ ለምን ይጣል? ሁለተኛው የቆዳ መሸብሸብና ብጉርን ለመከላከል ይጠቅማል። የፊት ቆዳን በሙዝ ልጣጭ ለ30 ደቂቃ ያክል ማሸት እናም በውሃ መታጠብ ያለ ዕድሜ የሚከሰት የፊት ቆዳ መጨማደድን ለመከላከል ይረዳል። ይህ ዘዴ በፊት ቆዳ ላይ ብቻ ሳይሆን በተለያየ የሰውነታችን ክፍል የሚወጡ ሽፍታዎችን ለማጥፋት እና በብጉር የተሸፈነ ፊትን ንጹህ ለማድረግም ያግዛል። በኬሚካል የተሞሉ ሳሙናዎች ወይም ተፈጥሯዊ የሙዝ ልጣጭ። ሶስተኛው ቆሻሻን ለማጽዳት ያገለግላል። የቤት እቃዎችን፣ ከነሐስ የተሰሩ ቁሳቁሶችንና ለስላሳ ጫማዎችን በሙዝ ልጣጭ ማጽዳት ውበታቸው እንዲጎላ ያደርጋል። ከዚያም ባለፈ የምንመገብባቸው እቃዎች ጸረ ባክቴሪያና ጸረ ጀርም ሆነው እንዳይቆዩ ያግዛል። እኔ አልጥልም። አራተኛው ጥርስን ለማፍካት፣ በየቀኑ በሙዝ ልጣጭ የውስጠኛው ክፍል ጥርስን ማጽዳት በአጭር ጊዜ ውስጥ ጤናማና ማራኪ ጥርስ ያላብሳል። አምስተኛው ከተባይ ንክሻ ለማገገም ነው። በተባይ የተጠቃነው ቦታ በሙዝ ልጣጭ በመሸፈን ለተወሰነ ደቂቃ መያዝ ከህመም ስሜቱ በፍጥነት ለመውጣት ይጠቅማል። የሙዝ ልጣጭን ከ10 እስከ 15 ደቂቃ ቆዳ ላይ በማስቀመጥ የቆዳ መቆጣትን መከላከል እንደሚቻልም ነው ድረገጹ የዘገበው። የሙዝ ልጣጭን መጠቀም የቆዳ ጤናን ከመጠበቅ ባሻገር ብንመገበውም የተለያዩ ጥቅሞች እንዳሉት ይነገራል።